ለአዲስ አበባ ዩኒቨርሲቲ ለኢትዮጵያ ጥናትና ምርምር ተቋም በሼህ ሙሐመድ ሁሴን አሊ አላሙዲ የተገነባ ቤተ መጻሕፍት ተመረቀ። በዩኒቨርሲቲ ግቢ በ6740 ካሬ ሜትር ቦታ በሚድሮክ ኩባንያ የተገነባው ቤተ መጻሕፍቱ 116 ሚሊዮን ብር እንደወጣበትም የዩኒቨርሲቲው ፕሬዚዳንት ፕሮፌሰር ጣሰው ወልደሃና ተናግረዋል።
ለዚህ ህንፃ ግንባታ ሆነ አስፈላጊ ቁሳቁስ ለማሟላት ከብር 116 ሚሊዮን በላይ ሙሉ በሙሉ በሼክ መሐመድ አላሙዲ ወጪ ተደርጎ ህንፃው አሁን ያለበት እና ያማረ ደረጃ ላይ ደርሷል። ይህም ህንፃ ለታለመለት አገልግሎት ብቻ እንደሚውል ለማረጋገጥ እወዳለሁ።
ባለሀብቱ ለትምህርት እድገት ባላቸው ጽኑ ፍላጎት ህንፃው በከፍተኛ ጥራት እንደተሰራ የገለጹት ደግሞ የሚድሮክ ቴክኖሎጂ ግሩፕ ዋና ስራ አስኪያጅ ዶክተር አረጋ ይርዳው ናቸው።
ምንም እንኳን ፕሮጀክቱ የህንፃ ስራን ብቻ የያዘ ቢሆንም፣ በጣም አንገብጋቢ ናቸው ብለው ያመኑባቸው እንደ የአዳራሽ ወንበሮች፣ መጽሐፍት መደርደሪያ ወዘተ እንዲጨመሩ ስላዘዙ በህንፃው ስራ እንዲካተቱ ተደርጓል። የስብሰባ አዳራሽ ወይም auditorium ከሙሉ 250 መቀመጫዎች ጋር፣ የምግብ አዳራሾች፣ የምግብ ማዘጋጃ ወይም kitchen ቦታዎች፣ የማንበቢያ አዳራሾች ከአስተናጋጆች counter ጋር፣ የተለያዩ የስብሰባ አዳራሾችና ቢሮዎች፣ የመጽሐፍት ክፍል ከ365 ታላላቅ የመጽሐፍት መደርደሪያ ጋር፣ የማቀዝቀዣ ሲስተሞች እና ወዘተ አካቶ የያዘ ነው።
ባለሀብቱ ቃል ከገቡት ውጭ በራሳቸው ተነሳሽነት ለቤተ መጻሕፍቱ ያሟሏቸው አስፈላጊ ቁሳቁሶች የምርምርና ጥናት ተቋም በፍጥነት ስራ እንዲጀምር ትልቅ ድርሻ እንዳለውም ነው የገለጹት። በክብር እንግድነት የተገኙት የሳይንስና ከፍተኛ ትምህርት ሚኒስትሯ ፕሮፌሰር ሂሩት ወልደማርያም በኩላቸውም የህንፃው መጠናቀቅ የኢትዮጵያ ጥናትና ምርምር ተቋም ላይ ብቻ ሳይሆን በአገር ደረጃም ከፍተኛ ለውጥ የሚያመጣ ነው ብለዋል።
ዛሬ ይሄ ህንፃ ተጠናቆ ለአገልግሎት በመብቃቱ እና የኢትዮጵያ ጥናት አሁን ካለበት ከፍ ባለ ደረጃ የሚስተናገድበትና የሚያዝበት ሁኔታ በመመቻቸቱ ያለፈ ታሪካችንን በአግባቡ ለማወቅ፣ ለዛሬ እኛነታችን፣ ለመጪውም እድገትና ልማታችን ጥቅም ላይ ለማዋል ትልቅ ፋይዳ ያለው መሰረተ ልማት ነው ብዬ ወስደዋለሁ።